የኢፌዴሪ አየር ኃይል በመቀሌ የአሸባሪ ህወሓት ቡድን የወታደራዊ ማሰልጠኛና ማዘዣ ማዕከል የሆነውንና የቀድሞ የመከላከያ ሰራዊት ማሰልጠኛ የነበረውን ቦታ በአየር መደብደቡ ይታወሳል። የአየር ኃይሉ አድዋ አካባቢ የሚገኘው የጠላት ወታደራዊ ትጥቅና ወታደራዊ አልባሳትን አስመስሎ የሚያመርትበትን ማዕከል በአየር ድብደባ ከጥቅም ውጪ ያደረገውን ባሳለፍነው ሳምንት ነው። በምዕራብ ግንባር የጠላት ማሰልጠኛና የሰው ኃይል ማደራጃ የሆነው ማይጠብሪንም በተመሳሳይ የአየር ኃይሉ በተከታታይ የአየር ድብደባ ካደረገባቸው ስፍራዎች ውስጥ ሲሆን፣ መቀሌ ኩያ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋምም በአየር ኃይሉ ተመቷል። ይህ ተቋም በአሁኑ ወቅት በርካታ የሽብር ቡድኑ ታጣቂዎች እየሰለጠኑበት ያለ ተቋም ነው። የአየር ኃይሉ እየወሰዳቸው ያሉ እርምጃዎች ወታደራዊ ሳይንስን የተከተለ እንደሆነም ይነሳል።
በ international ውጊያ የሚሆን በሀገር ውስጥ ውጊያ ጠላት ከጀርባ ሊጠቀምባቸው የሚችላቸውን ጣቢያዎች፣ ማሰልጠኛዎች፣ ዲፖዎች፣ የመሳሪያ ግምጃ ቤቶች ማውደም ከውትድርና ሳይንሱ አንዱ part ነው፣ ግዴታም ነው። የኋላ ደጀንን ማሳጣት ማለት ነው። Even በኋላ ደጀንነት ሰልጥነው ካምፕ የተቀመጡ እንኳ ካሉ እነዚህንም መደምሰስ ወሳኝ ነው። ፊት ለፊት ያለው ተዋጊ እኮ ከጀርባ የሚረዳው ከሌለ፣ ከጀርባ feedback የሚሰጠው ከሌለ ምንም ትርጉም የለውም። እንደሚታረድ በሬ የቀረበ ኃይል እንጂ ተዋጊ ነው ብለህ እንትን ማለት አትችልም። ቁስለኛ ማን ነው የሚያነሳለት? ምግብ ውሃ ማን ነው የሚያቀርብለት? ሎጂስቲክ ማን ነው የሚያመጣለት? ጥይት መሳሪያ ከኋላ ምን ማን ነው? እነዛን መምታት ማለት በግንባር ያለውን ሰራዊት ማዳከም ብሎም እጁን እንዲሰጥ ማድረግ ማለት ነው።
ሽብርተኛው የህወሓት ቡድን ለረጅም ዓመታት በኢትዮጵያ መፍረስ ላይ ህልውናውን ለማረጋገጥ ሲያቅድ የጦር መሳሪያ ዝግጅቱን እያጠናከረ ነበር። ሂደቱም ኢንዱስትሪዎችን ሽፋን በማድረግ መሳሪያ ማምረትን ይጨምራል። ሰሞኑን የአየር ኃይሉ የወሰዳቸው እርምጃዎች የተመረጡበት መስፈርትም የመሳሪያ ክምችትና ማሰልጠኛ ጣቢያ መሆናቸው ነው።
ጋፋት ኢንጂነሪንግ በደርግ ጊዜ ሲመሰረት ከውጭ ታንክ ማምጣት ስለማንችል economically፣ መድፍ መግዛት ስለማንችል economically እሱን ነበር የሚያመርተው። በሰላም ጊዜ ደግሞ mold ኡን ቀይረ አካፋና ዶማ ማምረቻ እንዲያመርት ተደርጎ የተሰራ ነበር። ገብቷል። ወያኔ ሲገባ ምንድን ነው ያደረገው? ጋፋት ኢንጂነሪንግን እንዳለ ነው ነቅሎ ወስዶ መስፍን ኢንጂነሪንግ ብሎ በውሸት ስም የሰየመው። መስፍን ኢንጂነሪንግ ምንድን ነው? የመሳሪያ የመኪና መገጣጠሚያ ነው ያሉት። ከጎን አለ ራቅ ብሎ ለማስመሰል። ይሄኛው ግን ትልቁን መሳሪያ የሚያመርቱበት፣ ከውጭ ሰው አስገብተው የሚሰሩበት የነበረ ነው።
ሌላው የትጥቅ ክምችትን ማሳደግ ላይ መሰረት ባደረገው የረጅም ዓመታት ስራው ከፊት ከሚያስቀምጣቸው በተጓዳኝ የቀበራቸው በቁጥር ከፍ ያሉ እንደነበር ይነገራል። የሽብርተኛውን ቡድን ባህሪም ተግባሩንም የሚያውቁ የቀድሞ የኢትዮጵያ ሰራዊት አባል ሻለቃ ታመነ አባተ ስለ ቡድኑ ይህን ይላሉ።
ወያኔ ምንድን ነው ያደረገው? በተለያዩ ጋራዎች ላይ፣ አድዋ ላይ፣ በዚህ በኩል ደግሞ ማን የሚባል ጋራ ላይ underground ቆፍረው እኮ ነው መሳሪያ የቀበሩት፣ አምቡላንሶች የቀበሩት፣ መኪኖች የቀበሩት፣ በክፉ ጊዜ ሊያወጧቸው ነዳጆችን የቀበሩ፣ ገና ያልተገኘባቸው ቦታዎች ሁሉ አሉ እኮ። ይህንን ነው ያደረጉት። እንደገና ማሰልጠኛ ማዕከሎች ድሮ የነበሩ አሉ፣ በእኛ ጊዜ አዲስ የተመሰረቱ አሉ። አሁን
የአየር ኃይሉ የጀመረውን የጠላት ክርንን ማዳከም ተግባሩን ሊያጠናክርበት እንደሚገባ ተነስቷል። የግንባር ውጊያው የአየር ኃይል ግብ በሆነው የጠላት ኃይል የማዳከም ተግባር ሲታገዝ ጠላት አሁን እንደጀመረው ብትንትኑ መውጣቱ አይቀርም።
አየር ኃይል ዋናውና ትልቁ mission ኑ፣ በወታደራዊ ሕግ አይነት ስነግርህ፣ ትልቁ mission ኑ የጠላትን ኃይል ማዳከም ነው። የጠላትን ኃይል የምታዳክመው ምንድን ነው? በኢኮኖሚ፣ ሁለተኛ በፖለቲካው፣ ሶስተኛ በማህበራዊ ያዳክማል። አየር ኃይል እንዴት አድርጎ ብትለኝ ከጀርባ ገብቶ የመሳሪያ ማምረቻውን መምታት ማለት economically ማድቀቅ ማለት ነው። ተከታይ እንዲያጣ ማድረግ ማለት ነው። የፖለቲካ ውጤት እንዳይኖረው ማድረግ ማለት ነው። ከኋላ ማሰልጠኛ ማዕከሉ ሰው የሚያዘጋጅበትን ቦታ መምታት ማለት እዛ ቦታ ላይ የሚያፈራውን ኃይል ማስቀረት ማለት ነው። የውጊያ አቅሙን ማድቀቅ ማለት ነው።
በአየር ድብደባው የተገኘው ጀብድ ኢላማውን የመታ ከመሆኑ በላይ ንጹሐንን የጠበቀ መሆኑ የሚደነቅ ነው። ምንም እንኳን ላልተገባ ፕሮፓጋንዳ ለመጠቀም በጠላት ኃይል ቢሞከርም ውሎ ሲያድር እውነቱ በተጨባጭ ለሁሉም የተገለጠበት ሆኗል።
እነዚህን ኢላማዎች internationally ሕግም ይፈቅዳል ያዛልም። የትኛው ዓለም አቀፍ ነው የማውገዝ የሚችለው? በየትኛው አቅሙ፣ በየትኛው ልሳኑ? ሁልጊዜ ደካማን ሀገር በደካማነቷ እንድትቀር ካልተፈለገ በስተቀር አየር ኃይል የወሰዳቸው እርምጃዎች በትክክል የተመረጡ የነጠሩ ኢላማዎች ናቸው። ባይሆን ኖሮና ከተማ ላይ ቢጥል ስንት ህዝብ ባለቀ ነበር።
እንዴ የእነሱን መድፍ ተመልከት። ምን ላይ ነው የጣሉት? አፋር ላይ መጠለያ ላይ አለም እንደ ጣሉት 240 ምናምን ህዝብ አለም እንደጨረሱት። What does that mean? ይሄ ነው ኢላማውን የሳተና ዘር ማጥፋት የሚባለው። አየር ኃይልማ መርጦ የነሱ የጀርባ አጥንት የሆነውን ኢላማ ነው የመታው ወንድሜ። አንድ ሁለት ሶስት ብሎ መቁጠር ይቻላል። እኛ ደግሞ ረግጠንም ተዋግተንበትም ስለምናውቀው ቦታውን።
የረጅም ዓመታት ዕድሜን ያስቆጠረና ሁሌም ኢላማውን በጠበቀ እርምጃው የሚታወቀው የኢፌዴሪ አየር ኃይል አሁን የደረሰበት ደረጃ የቀጣይ ጠላቶችንም መመከት፣ ሀገርን ከየትኛውም ኃይል መጠበቅ እንደሚችል የሚያሳይ ነው። ምስክሩም የሰሞኑ የአየር ድብደባ እርምጃ ነው።
አየር ኃይላችን ምን ያህል የብቃት ደረጃው ከሚፈለገው በላይ እንደሆነ የሚያሳይ ነው። Not now በሶማሌ ውጊያም እኮ አየር ኃይል፣ አንድ አየር ኃይል ለምሳሌ ብርጋዴር ጀነራል ማን ተፈራን ብትወስድ እሱ አሁን አየር በአየር ውጊያ እኮ አምስት አውሮፕላኖችን ነው ያረገፈው። በኋላ እኮ በጣም ዝቅ ብሎ መታለው ሲል ነው አደጋ የደረሰበት። የዛን ጊዜም ብቃት 17 ዓመት ከተዘጋጀው የሶማሊያ ተዋጊ ጋራ የማይታማ ደረጃ ላይ ነበር የኛ አየር ኃይል። እንኳን ዛሬ፣ ዛሬማ ከሚፈለገው በላይ ታጥቋል፣ ተደራጅቷል፣ ብቃት ያለው ሰው አዘጋጅቷል። ብቃት ያለው ለመሆኑና የሰለጠነ በእውቀትም በችሎታም የላቀ መሆኑን በዚህ ውጊያ ላይ አሳይቷል። ነጥሎ ኢላማዎችን ብቻ በመምታትና በምንም አይነት መልክ የሰው ሕይወት እንዳይጠፋ በማድረግ ረገድ።
የኢፌዴሪ አየር ኃይል ያሳየው ፍጹም ህዝባዊነት የተላበሰ ነው ያሉት ሻለቃ ታመነ አባተ የትግራይ ህዝብም ይህን በመረዳት ሽብርተኛውን ቡድን ለአንዴና ለመጨረሻ ጊዜ በማስወገድ ውስጥ የድርሻውን እንዲወጣ መልእክታቸውን አስተላልፈዋል።